السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ብርቅዬ ልጆች ባለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልልኝ። እንሻላ እንኳን ለተከበረው ለሸህር ረመዳን በሰላም አደረሳችሁ እያልኩ ሁላችሁንም ሰላማችሁ ብዝት ይበል። ረመዳንንም ጡመው ከሚጠቀሙት ያድርገን። ሁላችንም በየአለንበት ወድቀን እርሳሳ እላችኋለሁ። ዛሬ ይዤላችሁ የመጣሁት በአዲስ መልኩ ነው ይዤ የመጣሁት። እሱንም ደግሞ ባለፈ የሆነ ዩቲዩብ ተሰርቆ ብያችሁ ነበርና ውሸትሽን ነው ያላችሁኝም አላችሁ። ሲቀጥል ደግሞ እህቶቼ የት ገብተሽ ነው ያየሽው? የሌላ ስልክ መኖሩ እንዴት አወቅሽ? አስወጣሽው የሚለውን ጠይቃችሁኛልና እንሻላ እሱን ከመጀመሪያ እስከ መጨረሻው ድረስ አብራችሁ ይቆዩ። እናንተም ገብታችሁ አድርጉ። አንዳንድ ጊዜ እንዴት እንደሚገባ አይታወቅም። ብቻ ግን እዛ ላይ ስትገቡ ተጨማሪ ስልክ ማን ማን እንዳለ የራሳችሁም ስልክ እንዳለ ሁሉ ነገር ማስተካከል ማየት ትችላላችሁና እስከ መጨረሻው ቆዩ። የኔም ደግሞ ዩቲዩብ ውሸቴን ከሆነ ያንን እንግዲህ አሳያችኋለሁኝ። አይታችሁ ደግሞ ታምናላችሁ ብዬ ኢንሻአላህ ተስፋ አለኝ። እናንተም ደግሞ ትጠነቀቃላችሁ ብዬ ማለት አንዳንድ ጊዜ ስልካችን እየተጠቀምን ነው እያለን ባላወቅነው ነገር yes እና no የሚል ይመጣልናል። ያንን ሲመጣልን እኛ ምንም ቢሆን መቼም yes ጥሩ ነገር ነው የሚለውን ባህሪ ይዘን ቶሎ እንቀበል ይሆናል። እንደዛ ሳይሆን መሀሉን ንክት አድርገን ነው መውጣት ያለብን። ማንንም ፍቃድ ሲጠይቀን መስጠት የለብንም ማለት ነውና እኔ እንግዲህ ወላሂ መጀመሪያ አላሁ አለም ግን እንዴት እንደተጨመረ የማይታወቅ ስልክ ገብቷል ብሎ ያለኝን እናንተ ነው ይኸው በእንግዲህ ታያላችሁ አብራችሁ ማለት ነው። ነባርቶቹ አብሽሪ አይዞሽ ለምትሉት ከልብ ከልብ ነው ምስጋናዬ። ኑሩልኝ፣ ክበሩልኝ። አዲሶች እንግዲህ ካላችሁ ደግሞ ከሀዋ ወሎ ቤተሰቦች ጋር ተቀላቀሉ በአክብሮት ጠይቃችኋለሁኝ። ነባርቶችም ደግሞ like፣ share፣ comment ደግሞ አስተያየታችሁን በመጻፍ ከጎኔ ሆኑ እላችኋለሁ። ኢንሻአላህ አሁን ቀጥታ መጀመሪያ ላሳያችሁ መሰለኝ እኔ እንዴት እንደሆነ ማለት ነው። አንስቼዋለሁ። ያው እዛ ፎቶ ሳነሳው ይሄ በነገራችን ላይ ትርፉ ስልኬ ነው። ይሄው እንደዚህ ነበር የሆነው። አያችሁት? እንደዚህ ነው የሆነው። ዩቲዩብ ውስጥ ስገባ አያስገባኝም ነበር። በእርግጥ እንትን ላይ ክሮም ላይ እንትን ያልጠፋም ኢሜይል ያልጠፋም ኢሜይል አለ። ግን ዩቲዩብ ላይ ስገባ እንደዚህ ነበር የሚያደርገው። እዚህ እንግዲህ ይሄ ላይኛው የራሴ ነው። ይሄው እንቅስቃሴ ከማይታወቅ አይነት አቡዳቢ የተባበሩት አረብ ኤምሬት በ24 አሁን ለታ ማለት ነው ወጥቷል ነው የሚለው። እንግዲህ የማይታወቅ ነው የሚለው። እንግዲህ አይታችሁ እስኪ እመኑ ማለት ነው። ይሄ እንደዚህ ነው የሚሆነው። Profile ን ደግሞ ከላይ ማየት ትችላላችሁ። እዚህ ጋር ነበር እንደዚህ የሆነው። እኔ ብቻ አይደለሁም፣ ብዙ እህቶች አሁን በ group ላይ እየጠየቁ ነው። ወላሂ እንደዚህ እያደረጉ ምንድነው ምን ሆኖ ነው እያሉ እየጠየቁ ነውና ይሄው እንደዚህ ነበር የሚያመጣው ዩቲዩብ ውስጥ ስገባ ማለት ነው። ኸይር ኢንሻአላህ። ይሄው profile ውስጥ እኳ ስገባ አያስገባኝም ነበረ። ይሄው የኔ profile እንደዚህ ነበረ፣ ግን ያው ሁሉም ነገር አለ ያወሰነው ነው ተመለሰ። ይሄው እንደዚህ ሆነ። ይሄው እንደዚህ ነበር የሚሆነው። ይሄ አሁን ሁለቱም ስልኬ የኔ ነው፣ ግን እዚህ ጋር ነበር ይሄው ታስተረጉመው ሸፍኖት ነው እንጂ እዚህ ጋር ነው ሌላው ስልክ። ይሄው ይታያችኋል ብዬ አስባለሁ። ከማይታወቅ አይነት የተባበሩት አረብ ኤምሬት እንቅስቃሴ የመጨረሻ እንቅስቃሴ የካቲት 24 ቀን ተዘግቷል። ተጨማሪ ዝርዝር ይለኛል። እዚህ ውስጥ ስገባ ደግሞ ያው አገኘዋለሁ ማለት ነውና አዎ ባለፍ በ24 ወጥቷል ማለት ነው። የምታስወጡት ደግሞ ይሄ እንደዚህ ሆኖ ይመጣላችኋል። የእናንተ ያልሆነውን ይችን እዚህ ጋር ነጠብጣቧን ስትነኳት ቀጥታ ያስወጣላችኋል ማለት ነው። ሁለት አማራጮች ይመጣላችኋል። ከሁለት አማራጮ አንዱ ስትነኩት ያጠፋላችኋል ማለት ነውና እንደዚህ አድርጋችሁ የት ጋር ነው ደግሞ ገብተን የምናየው የምትሉትን ኢንሻአላህ አሁን ወደ ቀጣይ እንሂድና የት ጋር ነው የምትገቡት? እዚህ ጋር setting ውስጥ ትገባላችሁ። ይሄ ያው ትርፌ ስልኬ ነው ያንኛው አይደለም። ከዛ ዝቅ ትሉና እዚህ ውስጥ ስትገቡ ይሄው እዚህ ጉግል የሚል አለ፣ እሱ ውስጥ ትገባላችሁ። ይሄው ይሄን ማለት ነው። ከዛ እንደዚህ ሆኖ ይመጣላችኋል። ከዛ ከ profile ኣችሁ ስር ያለውን ትነኩታላችሁ። ከነካችሁት በኋላ ኢሜል ለመቀየር እዚህ ውስጥ ሁለተኛው ጋር እዚህ ጋር ስታደርጉት ይመጣላችኋል። እንደዚህ ዝቅ ብላችሁ ወደ ታች ዝቅ ዝቅ ስትሉ ከታች ያመጣላችኋል። ይሄው እዚህ ጋር ማለት ነው። እዚህ ጋር ስትነኩት ኢሜይላችሁን ለማረጋጋት ከፈለጋችሁ እንደዚህ አድርጋችሁ ታወጡትና ይሄው እዚህ ጋር ካወቃችሁ ትጥፉታላችሁ፣ ካላወቃችሁት ደግሞ ይሄንን እዚህ ጋር ወደ ኋላ ትመልሱትና እናንተ process አለው እየቀጠለ ይሄዳል። በዚህ መልኩ መቀየር ነው። ግን እኔ ተጨማሪ ስልክ መኖሩን ያወቅኩት ደግሞ የት ጋር መሰላችሁ? እዚህ ጋር ይሄው ሄዲት ትላላችሁ፣ ወደዚህ ይቻት እዚህ ጋር ትገባላችሁ። ይችን ስትነኳት እንግዲህ ያለውን ስልክ ያመጣላችኋል። ወደ ታች ዝቅ ስትሉ ይህ አሁን እኔ ትርፌ ስልኬ ነው ብያችኋለሁ። እዚህ ጋር የለም፣ ያው ሰው የራሴ ነው ይሄ ትርፉ ስልክ ስለሆነ እንዴት አድርጌ እዚህ ጋር ስትጫኑት ይኸው እዚህ ጋር አሁን ይሄ የራሴ ትርፉ ስለሆነ ይኸው የራሱ ብቻ ነው ያለው። ያንኛው ግን እዚህ ጋር ሌላ በዚህ የተደረደረ አለ። ብታስወጡት እንኳን ራሱ ከታች ወጥቷል ብሎ እዚህ ጋር ይቀመጥላችኋል እንጂ አልጠፋም። የኔ አሁን በዛኛው ስልኬ በምጠቀምበት አለ ማለት ነው። ይሄ ግን ያው ትርፌ ማንም ሰው ስለሌለው ብቻውን ተቀምጧል። ይሄም እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። ይሄ ነው። ይቅርታ ጥፍታለ ያው እንግዲህ ኔትወርክ ነው። እዚህ ጋር ገብታችሁ ማየት ትችላላችሁ። ማስወጣት ደግሞ ይሄ የሌላ ሰው ሲሆን ፊት ለፊት ላይ ነጥብ ይመጣላችኋል ማለት ነው። እዚህ ጋር ነጥብ ትመጣላችኋለች። ያችን ነጥብ ነክታችሁ ማስወጣት ነው። እዚህ ጋር ደግሞ ከፍ ስትሉ ተጨማሪ ኢሜይል ያኔ መጠባበቂያ ሌላ የጓደኛችሁን ወይም ደግሞ የሌላ ስልካችሁን የማይጠፋ ስልክ ኢሜይላችሁን እዚህ ጋር መጨመር ትችላላችሁ። ላይ ከፍ ብላችሁ ደግሞ ስልክ ቁጥር አለ። ስልክ ቁጥርም እዚህ ጋር መጨመር ትችላላችሁ። አለበለዚያም ደግሞ ኢሜይላችሁን ሁለቱንም ባላችሁበት ማለት ነው። በኋላ ግን ወደ ሀገራችሁ ስትሄዱ ያው ላዝም ስልክ ቁጥር መቀየር አለብን ማለት ነው። እና እኔ መጀመሪያ ስልኬ እንደዚህ ሳይሆን በምንም ትዝ ብሎኝ ዋሽቼም ደግሞ እንደዚህ አልልም፣ ውሸቴን አይደለም፣ በእውነት ነው የምላችሁ። የዛ ሰዓት በመጀመሪያ አልጠፋም። አዎ ዩቲዩብን የተጠቀምኩበት ነው። እና እዚህ ውስጥ ገብቼ ሳየው ያው ተጨማሪ ስልክ ሶስት ስልክ፣ ይሄም ስልክ ያንኛውም ዋናዬም ሌላም ስልክ ደግሞ አገኘሁኝ። ያንን ሳስተረግመው ከእዚሁ ካለንበት ተጨማሪ የማይታወቅ ስልክ ገብቷል አለኝ። ከዛ አስወጣሁት። እሱን አስወጥቼ ኢሜል ነው የቀየርኩት። እዚህ ጋር ገብቼ ማለት ነው። እዚህ ጋር ገብቼ ኢሜይሌን እዚህ ውስጥ ገብቼ ስቀይረው ቀየርኩት ኢሜይሌን። ኢሜል ስትቀይሩ ደግሞ አንድ የማይጠፋችሁን ፊደል ማለት ነው። የበፊቱን ሳይሆን ሌላ እሱን ካስወጣችሁ በኋላ ሌላ መቀየር እናንተ እንዳይጠፋችሁ ማለት ነው። እና ከዛ ያው ቀየርኩት፣ ቀይርልኝ ግን አላውቅም ለምን እንደሆነ አላውቅም፣ ጥፍት አለ፣ የሆነ ስህተት አለ ብሎ አጠፋብኝ። እንግዲህ ምንኛው ጋር እንደሆነ አላውቅም፣ ግን እዚህኛው ስልኬ ገልብጬው ነበረ። አዎ እዚህኛው ስልኬ ሳመጣው message አይመጣልኝም ነበር በስልኬ፣ በኢሜይል አልመጣልኝም። በዛኛው ስነካካ ግን በስልክ ቁጥር፣ የስልክ ቁጥር አንዳንድ ጊዜ በጣም ያገለግላል። የማይዘጋና እኛ የምንጠቀምበት ስልክ ቢሆን አሪፍ ነው ማለት ነው። እና በስልክ ቁጥር ኢሜል ሲመጣ ምንድን ነው message ሲመጣልኝ እዛኛው ስልኬ ላይ ከፈትኩት። እዛኛው ስልኬ ላይ በተከፈተ በ12 ሰዓት አካባቢ ነው መሰለኝ መልሶ እዛው ዋናው ላይ ገብቼ አስተካከልኩት። እዚህ ጋር እዛ ውስጥ ገብቼ ሳየው ማለት ነው እዚህ የሆነ ጽሁፍ መጣልኝ። የት ጋ መሰላችሁ? አዎ እዚህ አካባቢ በቃ እንደዚህ ቅንጭል ከዚህ ቦታ ሳየው እዚህ ላይ የሆነ ጽሁፍ መጣልኝ። የሆነ ጽሁፍ ሲመጣልኝ እሱን ስነካው ወደ ሌላ ቦታ ይዞ ይገባ። እዛ ቦታ ኢሜይልን ጠየቀኝ። ኢሜይልን password ን ሲጠይቀኝ እሱን ስሞላለት ዋናውም ተከፈተ ማለት ነው። ግን በመጀመሪያ Play Store እኮ እምቢ ብሎ ነበረ። Play Store ራሱ የሆነ ነገር አንጥቶ ብለው ብለው እምቢ ብሎ ነበር ብላ አላወርድልኝ ብሎ ዩቲዩብ እንደልቼውና እንደገና መልሰሽ አውርጄ ሲሉኝ ገብቼ ዩቲዩብንም ደልቼ ሌላ ላወርድ ስል Play Store እምቢ አለኝ ማለት ነው። እና እዚህ ጋር ሁላችንም ሳናቅ በእርግጥ ውሸት ነው እያልን ሌላውንም ሰው ባንቆዝም አሪፍ ነው። ውሸቴን አይደለም፣ እውነት ውሸቴን አይደለም። እንደዛ ሆኗል፣ ግን ተመልሷል አልሐምዱሊላ። እኔ ደግሞ ለኢሜይሌን password ለሌላ ሰተሽ ነው ብትል እኮ አይደለም፣ እኔ ለማንም አልሰጠውም። ያው እዛው ያውቁታል። ግን እኔ ለሌላ ሰው ይሄን እንደዚህ አድርጉልኝ ብዬ ለማንም ሰጥቼ አላውቅም። ግን ያው ሁሉም ነገር አላህ የወሰነው ነው የሚሆነው ሆነ።
እኔ በነገሩ ምንም አመሰለኝ ማለት ለእኔ ያልሆነ ነገር ይሄዳል። እኔ ጋር ማንም አይቀመጥም፣ ይሄዳል። የሁላችን ለእኛ ካላለው ጥርግ ይላል፣ ለእኛ ካለው ደግሞ ይቀመጣል። እና ያው የተወሰነ ሰዓት ሰተነው ሰዓታችንን በልቶብናል እንጂ እኔ ምንም ነገር ያወጣሁበት ወይም እንትን የለፋሁበት እንደዚህ ገፋ ያለ የለም። ሁላችንም እስከሆነ አንድን ነገር መቼም ያዋጣል ወይም ደግሞ ይሄ ነገር ይሆነናል ወይም ደግሞ ጊዜ ያሳልፍልናል ብለን የገባንበትን አላግባብ ባልጠበቃችሁት ነገር ጥፍት ስል የተወሰነ ስሜት ይኖረዋል። ግን ያው ምንም አልመሰለኝም ነበር። ሂዶ ተመለሰ፣ ሂዶ ተመለሰ። የኔው ነው መሰለኝ ደግሞ ተንግዲህ ወዲያ እስከ ያለው ከኔ ጋር ይቆያል ወይስ ከኔ ጋር አይቆይም? አላሁ አለም። እሰራበታለሁ። ይሄ መቼም አረብ ቤቱን በመደም ዋይፋይ እየተጠቀምነው ነው። ቢሆንም ባይሆንም ጊዜያችን እያሳለፍንበት ነው። አገር ስንገባ ግን እያየነው ነው። ብዙዎቹ ብዙ ለፍተው ብዙ ደክመው አገር ሲገባ ግን እየተተወ ነው። እና ለእንደዚህ ያለ ያኔ ቢጠፋም ምንም ያህል ያናድድ ያበሳጭ አይመስለኝም። እና ኢንሻአላህ ይሄን ነው የምላችሁ። ብቻ እንግዲህ እስኪ እናየዋለን። መውጣት ብዙ ያሳያል። እኔ እንደዚህ እጠቀምበታለሁ ብዬ አላልኩም ነበር። ያው እንግዲህ እስካሁን ደረሰ። አሁን ደግሞ እየመጣችሁ በ comment በምንም የምታበረታቱኝ እህቶቼ ከልብ አመሰግናለሁ። እንግዲህ መጀመሪያም የተመላከት ነው በፈጣሪ ገዛ ነው። እኛም ደግሞ አሁንም ደግሞ ተንግዲህ ወዲያ እሱ ነው የሚቀው እላችኋለሁ። ውድና የተከበራችሁ ውድ ሀገሬ ልጆች አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ግን like share ማድረጋችሁ እንዳትረሱ። በ comment ም ደግሞ ያው እንደ ልማዳችሁ እንግዲህ የመሰላችሁን አስተያየት ጫር አድርግ ማለት ነው። ጠብቃለሁ። እውነት ነው ውሸት ነው ወይም ደግሞ ይህንን የሚያዋሳይኝ ያላችሁኝ እህቶቼ እንደሚደርሳችሁ ተስፋ አለኝ እና አብሽሩ፣ ምንም ያህል አትጨናነቁ። ግን የሆነ ነገር message ሲመጣ እንትን አትበሉ፣ okay ብላችሁ አትቀበሉት። ምን እንደሆነ ብዙ ይመጣል። Data እንዴት እንደምንጠቀም ምን ያህል በወር እንደምንከፍል ምናምን ይመጣል እና እዛ ጋር ሲመጣ መሀሉን ነክታችሁ በቃ ካላወቃችሁት የስም ነው የማትበሉ፣ መሀሉን ነክታችሁ ትትበሉ እላችኋለሁኝ። እና አብሽሩልኝ ኢንሻአላህ ወደፊት ደግሞ ኢባዳ የምናደርግበት ወራት እየመጣ ነው። ሁሌም ቢሆን ይሄ ደግሞ ሱናው እንደ ፈርድ የሚታይበት ነው። የኔ ውዶች በያላችሁበት ዱዓ አድርጉ። የተቀያየማችሁ በእኔም ደግሞ የተቀየማችሁ ካላውቅም ሳላውቅም ያስቀየምኳችሁ ካላችሁ ላላህ ብላችሁ አውፍ በሉኝ። እንግዲህ አጅር ካላህ ነው የምታገኙት። አንድ ሰው ሳያውቅም ሰው ሊያስቀይም ይችላል። አስቀይሜም ደግሞ እኔ አውቄ አስቀይሜ ይሆናል። ግን እኔ የማላውቀው ትዝ የማይለኝ እናንተ ግን የማትረሱት ካላችሁ ውድ ሀገሬ ልጆች ሁላችሁንም ዩቱብም ብዙ ሰዎች አገናኝቶናል። ማሻአላ ከጥሩ እህቶች ጋር አገናኝቶናል እና ደግሞም ተገናኝተን እስካሁን አብረን ያልቆየን የተለያየን እንኖር ይሆናል እና ከተቀየማችሁ ማንኛውም ሰው አውፍ በሉ። አውፍ ተራሱ ባትጠየቁ እንኳ ራሱ በቃ አውፍ በሉኝ አውፍ ብያለሁ ብላችሁ በንጹህ ልባችሁ እናንተ እንትን ካላችሁ አጅሩን ካላ ታገኙታላችሁ። የሚያስቀይማችሁ ሰው ደግሞ እንግዲህ ከተቀየመበት አላህ ሊመልሰው ይችላልና ዱዓ አድርጉ፣ አውፍ ተባባሉ። እኔንም እንግዲህ ያው በድጋሜ ይቅርታ አውፍ በሉኝ አውፍ እንባባል ብያለሁ። ይቅርታ ማለት ደግሞ ትልቅነት ነው፣ ትንሽነት አይደለም። ጥፋተኛ እንኳ ሌላው ሰው ቢሆን እናንተ ግን ይቅር ማለት ይቅር ባዮችን አላህ ይወዳል። ይቅር እየተባባልን ያለህ ወደፊት እላችኋለሁ። ኢንሻአላህ ደግሞ ወደፊት አላህ ብሎ ከቤተሰቦቻችን ጋር የምንጠመው አላህ ያድርገን። ስደትን በቃ ብሎ ከቤተሰቦቻችን ጋር የምንኖርበት ቀን ያቅርብልን እያልኩኝ በዚሁ እሰናበታችኋለሁ። ኢንሻአላህ ነገም ደግሞ በሌላ ቪዲዮ ልንገናኝ እንችላለን። ቆዩልኝ፣ ክበሩልኝ። ከልብ ነው የማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።